ወንዝ ያሻግራል። ስለዚህ ወንድሞቻችንን፣ ሊቃውንቶቻችንን፣ መምህራኖቻችንን አይዞህ ልንላቸው ይገባል።
ትምህርት ክብር መስጠት ይገባል። በእውነት እነዚህ ሁለት ሳይንቲስቶች በመላው ዓለም እንድትታወቅ አድርገዋል።
ሁለት ወጣት የኢትዮጵያ አለኝታ የሚባሉ በጣም የምደሰትበት ህፃናት የኢትዮጵያ ህፃናትን በማስተማር
ጥበብን አንቺ እህቴ ነሽ በላት።
ይህ ስጦታ ይገባኝ አይገባኝ በትክክል አላውቀውም።
ይህ ብቻ ሳይሆን እነ ላሊበላ አውሮፓውያን ቴሌስኮፕ ሳይሰሩ ቤተ ገብርኤል ላይ ቴሌስኮፕ ማስቀመጫ ሰርቶ ሰማይን ይመለከት ነበር።
አባቶቻችን አስቀምጠውልን የነበረውን እውነት ለዓለም እኛ እንዲህ ነን ብለን እንድንናገር አንገታችን እንኳን ቀና ብለን ቀና ብለን በኩራት ስንናገር
ኢትዮጵያን ለማገልገል በነገራችን ላይ ራሱ የኢትዮጵያ አምላክ ካልፈቀደ አይቻልም።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ኃይል ቀሲስ ዳዊት በቃሉ የጎንደር ደብረ ኃይል ወደብረ ጥበብ በዓታ ለማርያም ካቴድራል አስተዳዳሪ፣ ክቡር አባታችን መጋቢ አእላፍ የኔታ ክቡር የጎንደር ደብረ ኃይል ወደብረ ጥበብ በዓታ ለማርያም ካቴድራል ያቋቋም የምስክር መምህር፣ ክቡር አባታችን ላእከ ወንጌል ቀሲስ በእደ ማርያም ይትባረክ በአዲስ አበባ ሀገረ ስብከት ትምህርትና ስርጭት ክፍል ኃላፊ፣ የዛሬ ከዋክብት ለመሰባሰቢያችን ምክንያት የሆናችሁ ክቡር መምህራችን መጋቢ ሐዲስ ዶክተር ሮዳስ ታደሰ፣ ክቡር ወንድማችን ሳይንቲስቱ አስትሮፊዚስት ዶክተር ጌትነት ፈለቀ፣ እንደምን አላችሁ? አሜን። በፍቅሩ የሰበሰበን በመግቦቱ ያልተለየን በጥበቃው የጠበቀን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። እንኳን አደረሳችሁ። እስቲ የደረሳችሁ በደንብ እግዚአብሔርን አመስግኑት። ክብርና ምስጋና ለእርሱ ይሁን። እንኳን ከዘመን ዘመን በቸርነቱ አሻገረን። እግዚአብሔር በቸርነቱ ነው ለዚህ ያበቃን። ይቺ ቀን ታላቅ ቀን ናት። ይቺ ቀን እግዚአብሔርን የምናመሰግንበት ቀን ነው። ይችን ቀን ወንድሞቻችንን የምናከብርበት ታላቅ ቀን ነው። አዘጋጅ ደረጀ ዘወይንዬ ሚዲያና ነጋሽ ሚዲያ። ክቡር አባታችን መልአከ ኃይል ቀሲስ ዳዊት በቃሉ መርሃ ግብራችንን በጸሎት ይከፍቱልናል።
አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ በሰላም አሳድረህ በሰላም ስለዋልክ እናመሰግናለን። አሁንም በመካከላችን ተገኝተህ ይህንን ጉባኤያችን እንድትባርክልን እንድትቀድስልን አባታችን ሆይ ብለን እንለምናለን።
አባታችን ሆይ በሰማያት የምትኖር፣
ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ጥፋት አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ፣ የማይሰራ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርክልን ይቀድስልን።
እንግዲህ እድለኞች ነን። ከታላቁ ከተማ ከጎንደር፣ ከሊቃውንቶች መፍለቂያ ከጎንደር፣ ጥበብ ከሚታይበት ከጎንደር፣ ከአፄ ሰርጸ ድንግል እስከ አፄ ንጉሱ ተክለ ጊዮርጊስ ዘመነ መሳፍንት ድረስ ለ222 ዓመት ርዕሰ ከተማ የሆነችው ጎንደር ከዛ የመጡ ሊቃውንት በእነሱ ተባርከናል። እግዚአብሔር የተመሰገነ ይሁን። እንግዲህ መጋቢ አእላፍ የኔታ ክቡር ያዜሙልናል። እስከዛ ግን ሁላችንም መክፈቻ አንደበት የሚያወጣ ብለን እንዘምራለን። ለመዘመር በአብ በወልድ በመንፈስ ቅዱስ ስም አንደበት የሚያወጣ የምስጋናን ቅኔ የአምላኬን ማዳን በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶናል። ስለ መዝሙሩ የልዑል እግዚአብሔር ስም የተመሰገነና የተከበረ ይሁን። ዘማሪያችን እየመጣች ናት። እሷ በኋላ በጥሩ በሆነ አንደበት ትዘምራለች። ክቡር አባታችን እንግዲህ ታላቅ አገልጋይ የሆኑ የቤተክርስቲያናችን ጌጥ የሆኑ ናቸው። ትንሽ በዜማውም ደግሞ ዘለቅ ያሉ ስለሆኑ እንዲያዜሙልን ቅድስት ሀገር ኢየሩሳሌም ላይ እያዜሙን እያስተማሩን የመጡ አባት ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚች ለተቀደሰች ዕለትና ሰዓት ላደረሰን ለልዑል እግዚአብሔር ስሙ የተመሰገነ ይሁን። በእውነተኛ የመጣ ነው ለሌላ ስራ ነው ከጎንደር የመጣ ነው። ግን አጋጣሚ ለዚህ ድልና ለዚህ እናንተ ጋር እንድንሳተፍ ላደረገን ለልዑል እግዚአብሔር አሁንም በድጋሚ ክብርና ምስጋና ይድረሰው። አሁን የተቀበልኩት ያሬዳዊ ዜማ እንዳቀርብ ነው። እስቲ እንግዲህ በዓሉን በተመለከተ ነው። ያው እንግዲህ ሊቃውንቱ ታውቁታላችሁ በምስጢር። ሃሌ ሉያ ኦ ፀሐይ እስመ አብራህከ በመስቀልከ ኦ ፀሐይ ወርኅ ወከዋክብት ይሰግዱ ለከ ኦ ፀሐይ በወንጌል ወበጳውሎስ ተሰብከ ዜናከ ኦ ፀሐይ በመስቀልከ አምነ ፈያታይ ወበደምከ ክቡር ቀደስኮ ለማይ። ጥበብ አጸነተከ ከመ ጥብ ልቡና ረሰየተከ መካና አእምሮ ታጌብረከ ለምሮ ወንጌለ መለኮት ሰበከ ስምዐ ጽድቅ ኮንከ ወአነሂ ዘልፈ ምስሌሁ ወአነሂ ዘልፈ ምስሌሁ እነብር በፍቅሩ ለወልድ እቡየ እነብር በፍቅሩ ለወልድ እቡየ። ጥበብ አጸነተከ ከመ ጥብ ያው ከልጅነታቸው ጀምሮ በቤተ ክርስቲያን ያደጉ የቤተ ክርስቲያን ጡት እየጠቡ ያደጉ በመሆናቸው ያው የእውነት ትክክለኛ የቤተ ክርስቲያን መምህር በመሆናቸው ያን የሚገልጽ ነው። ይህንም ያው እየተመሰከረ እያየነ ስለሆነ ነው። ሌላው መጨረሻው አነ ይሄ ነበር በፍቅሩ እግዚአብሔር እንግዲህ ለዚች ቀን ለእኛም እንድንገናኝ ፈቅዶ አብረን በጎናቸው ስለተቀመጥነ ወአነሂ እነብብ በፍቅሩ ለወልድ ሁየ እሳቸውን ነው መጋቢ ሐዲስን ነው። እንግዲህ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ሊቃውንቱ እንዲህ አመሳጥረው ያስተምሩናል፣ ይነግሩናል እና እጅግ በጣም ደስ የሚል ነው። ከልባቸው ደስታቸውን ነው የገለጡት። ዛሬ እዚህ ታላቁ ሆቴል ካሲዮፒያ የምንገኘው በፍቅር ተቀብለውን ስፖንሰር የሆኑ ኢትዮጵያዊቷን ንግስት 19 ዓመት ኢትዮጵያን የመራች ቀደምት የሆነችውን በስነ ፈለክ ደረጃ ኢትዮጵያን ካስጠሩት ውስጥ አንዷ የሆነችው ልጇም ልዕልት አንድሮሜዳ ብዙ ጊዜ እነ ዶክተር ሮዳስ እነዚህን ስሞች ሰው እንዲያውቀው ታላቅ ጥረት አድርገዋል። አንድሮሜዳን በመጽሐፍ ዶክተር ጌትነትና ዶክተር ሮዳስ አንድ ላይ በመሆን የጻፉ ናቸው። እንግዲህ ተመራማሪ ናቸው። እነሱን ለማመስገን ነው ዛሬ ለማክበር ነው። ለቅኖች ምስጋና ይገባል ይላልና ቅዱስ ዳዊት ቅን አገልግሎት ለሀገር ላበረከቱ ባደረግነው እንቅስቃሴ ይህ ታላቅ ሆቴል ካሲዮፒያ ሆቴል ተባባሪያችን ሆኗል። አንዴ በጭብጨባ አክብሩልን። እንግዲህ ዝግጅትም ሲኖር ኢትዮጵያዊቷን ስም ይዞ የተነሳውን በጎ አገልግሎት የሚሰጠውን ይህንን እዚህ ቦሌ መድኃኔዓለም አካባቢ የሚገኘውን ሃርመኒ ሆቴል ጀርባ ያለውን ካሲዮፒያ ሆቴልን እንድትጎበኙ በፍቅር ጥሪያችንን እናስተላልፋለን። አሁን የእንኳን ደህና መጣችሁ መልእክትና የዝግጅቱ ዓላማ ምንድን ነው የሚለውን በቅርቡ ከሱባኤ የወጣው ወንድማችን ጋዜጠኛ ነጋሽ በዳዳ የነጋሽ ሚዲያ ባለቤትና ዋና ስራ አስኪያጅ መልእክቱንና እንኳን ደህና መጣችሁ የሚለውን ያስተላልፋሉ። ወንድሜም በጭብጨባ ተቀበሉት።
እንዴት ዋላችሁ? መልአከ ኃይል ቀሲስ ዳዊት በቃሉ የጎንደር ደብረ ኃይል ወደብረ ጥበብ በዓታ ለማርያም ካቴድራል አስተዳዳሪ፣ እንደዚሁ መጋቤ አላፍ የኔታ ክቡር የጎንደር ደብረ ኃይል በዓታ ለማርያም ካቴድራል ያቋቋም መምህር፣ እንደዚሁም ላከ ወንጌል ቀሲስ በእደ ማርያም እንኳን ደህና መጣችሁ። እንግዲህ መጋቤ አላፍ በጣም በሚገርም መልኩ እስራኤልን እንዳንረሳ ሁሌ እንድናስታውስ ከሚያደርጉን አባት መካከል ናቸው። በአንድ በኩል ቃለ እግዚአብሔርን እየመገቡን፣ በሌላ በኩል ዝማሬ እያቀረቡ እንዲሁ ደግሞ ከጎንም ሲሆኑ ግርማ ሞገሳቸው በጣም የሚያስደስት ከኛ ጋር ቆይታን አድርገዋል። በጎንደር ስንሄድ ደግሞ በዛው በጉባኤ ቤታቸው የጉባኤ ቤቱን ክብር በአይን እንድናይ ያደረጉን ነው። እዚህ ደግሞ ዛሬ በድጋሚ ስለተገናኘን ከልብ እናመሰግናለን። የዛሬ ፕሮግራም ዋና ዓላማችን አይዞህ ወንዝ ያሻግራል። ስለዚህ ወንድሞቻችንን፣ ሊቃውንቶቻችንን፣ መምህራኖቻችንን አይዞህ ልንላቸው ይገባል። በርቱ፣ ያደረጋችሁት ስራ የሚያኮራ ነው። አንዳንዴ የጎረቤት ጸበል ሊጥ መንከሪያ ነው ይባላልና በጎን ስላገኘናቸው እንደ ቀልድ ስላገኘናቸው ቀላል ናቸው ብለን የምናስብ ከሆነ ስህተት ስለሆነ የምናከብራችሁ፣ የምንወዳችሁ፣ የምንሳሳላችሁ የእውነት ደግሞ የምንኮራባችሁ የኢትዮጵያ ልጆች ናችሁ ለማለት ነው ይሄንን ፕሮግራም ያዘጋጀ ነው። መጋቢ ሐዲስ ዶክተር ሮዳስ እንዲሁ ደግሞ በጣም እማማ አንድ ወንድም ሰጥተውኛል ዛሬ እማሆይ ዶክተር ጌትነት ማለት ነው። እግዚአብሔር በእድሜ በጤና ይጠብቃችሁ። እነዚህ እንግዲህ እኛ በቤተ ክርስቲያን ሚዲያዎች ሰብሰብ ስንል አነስ አድርገን አገልግሎታቸውን ወይም ደግሞ ውለታቸውን በቤተ ክርስቲያን ብቻ መወሰን አልፈለግንም። የሀገርም የዓለምም ምሁር ናቸውና እድለኛ ስላልሆንን ወይ ጊዜው ስላልሆነ ዛሬ ኢትዮጵያ ውስጥ ብሎም ደግሞ ኦርቶዶክስ ጋር ሆነው አገልግሎታቸው አነስ ብሎ ታየ እንጂ ሌሎች ቦታ ቢሆኑ በተሻሙባቸው በተራቀቁባቸው እስከ ዛሬም ድረስ በሚዲያቸው በሽልማታቸው በትልልቅ ቦታዎች ባጌጡባቸው ነበረና ይሁን እኛ ሰርተናል። ዋናው ነገር እሱ ነው። እኛ መስራት ብቻ ደግሞ ሳይሆን እግዚአብሔርም ረድቶናል ሲል ነበር ዶክተር ሮዳስ። በጣም የገረመኝ እንዴት አልኩትና እንግዲህ ያችን ጨረቃ ካያችሁ በኋላ ሰማይ ደመና ነበረች። የዕለቷ ዕለት ደግሞ እግዚአብሔር በደንብ እጁን ጣልቃ አስገብቶ ሲረዳን ብርሃን ነበረች። ስለዚህ ያለምንም መሳሪያ እግዚአብሔርም ረድቶ ያዩን የነገሩንን ያየነውን እውቀት እግዚአብሔር ይስጥልን፣ በርቱ ለማለት ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ አይዞ ከወንድም ነው የሚጀምረው፣ እኛ አንድ ፕሮግራም ማዘጋጀት አለብን፣ እኔና ነጋሽ እናደርጋለን በሚል እሳቤ ነው። የት እናደርገው የሚል ሀሳብ መጣ። ብዙ ነገሮች መጡ። እንግዲህ በቀርሜሎስ ነው ቅጥያ ስሙ ወንድማችን ደሬ ነው። ከዛ ወጣ ብሎ ሰፋ ማለት አለበት በሆቴል ሲል ሆቴልስ የት እንፈልግ ሲባል አረ ለእንዲህ አይነት ነገርማ በራቸው ክፍት የሆነ ኢትዮጵያና ኢትዮጵያዊነትን የሚደግፉ ካሶፒያ እኛ ሄደን እንጠይቃለን እናሳምናለን አሉ። እነ አቶ ደረጀ እንደ ጌታቸው ደግሞ በጣም በሚያስገርም መልኩ ስፖንሰር የምንቀበለው ሌላ ጊዜ በዚሁ በ marketing ነበር፣ ይሆናልም አይሆንም የምንለው አይደለም። እነ ዶክተር ሮዳስ እነ ዶክተር ጌትነት መጥተው ይቅሩና እኔና መምህር ደረጀ ትላንትና ስለመጣን ብቻ ሶስት management አባላት ተገኝተው ለክብራችሁ ነው ለክብራችሁ ነውና እንደ ቤታችሁ ተጠቀሙ ስላሉን ካሶፒያን ከልብ እናመሰግናለን። እግዚአብሔር አምላክ ይጠብቅልን። ሌላው የእውነት የማመሰግነው ከነ ዶክተር ቀጥሎ ደግሞ ቅንነት ሲነሳ ሁሌም ከፊት ልምራ የሚለው ሲመራም የሚያምርበት ደግሞ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ነውና የዚህ ባለቤት እንዲሁ በዚህ ስራ ላይ የደከማችሁ ሁላችሁ ሀሳቡን ደግሞ በማቅናት በኩል ወንድማችን መልካም ወጎ ይባላል በየእስር ቤቱ አብሮን የሚንኳተት ጠበቃ ነውና ሀሳብ በማቅናት በኩልም ከኛ ጋር ነበር። እሱም ቀን አለው ሌላ የምናመሰግንበት ቀን፣ መልኬንም እናመሰግናለን። ሁላችሁን እዚህ ስለመጣችሁ ከልብ ከልብ ነው የምናመሰግነው። ዋናው ዓላማ የዚህ ፕሮግራሙ ዓላማ ወንድሞቻችንን አይዞ ልንላቸው ነው። አይዞ ደግሞ ወንዝ ያሻግራልና ሌላ ጥበብ፣ ሌላ እውቀት፣ ሌላ እውነት እስኪገልጹልን ድረስ የዛሬዋ መመሰጋገን እንደ መነሻ ነጥብ ትያዝልን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ቃለ ሕይወት ያሰማልን። ለክብር አቆመንና ለምን ወንድሞቻችንን አናመሰግንም? በቤተ ክርስቲያናችን ትልቁ ችግር መመሰጋገን ነው። መጠላለፍ እንጂ መደጋገፍ የለም። አንዱ ሲሰራ ማመስገን፣ ለኛው ጠላት የሆነው እኛው ነን። እነዚህን ከዋክብት የሆኑ ሁለቱን ዶክተሮች ከፍ ማድረግ የምትችለው ቤተክርስቲያን ናት። የእሷ ፍሬዎች ናቸው። ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ የሀገር ባለውለታ ናት። የሀገር ኪነ ህንፃ ብንል፣ ስነ ጽሁፍ ብንል፣ ዜማ ብንል ባህሉን የጠበቀች ታቦት ያዘመተች የሀገር ባለውለታ የሆነችው ቤተክርስቲያን የእሷ ልጆችን ከፍ ማድረግ ሲገባ እኛ ለሌሎቹ መልካም እያደረግን ለራሳችን ልጆች መልካም ማድረግ አልተቻለም ነውና ይሄንን ምሳሌ ይሆን ዘንድ ነው ያዘጋጀ ነው። ባህር ዳር አመለሸጋዋ ባለትዳር አገልግሎት ደከመኝ የማትለው።
የያሬድ ውብ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬድ ውብ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? የያሬድ ውብ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬድ ውብ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? ምድርና ሰማዩ ታምርሽን ይንገሩ፣ ፍጥረታት በሙሉ ስላንቺ መስክሩ። ተነግሮ የማያልቅ ድንቅ ነው ስራሽ፣ ድንግል ሆይ እናቴ አምሳያም የለሽ። ማርያም ድንግል ረዳቴ የምትደርሽልኝ ነይ ስልሽ በጭንቀቴ።
ታምርሽንም በዓይኔ አይቻለው። ጽዮን ሆይ ስልሽ ድንግል ሆይ እጠግባለሁ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ቸርነቱ ከቶ አያልቅምና ርኅራኄው ከቶ አያልቅምና ይገባዋል ክብርና ምስጋና። ቸርነቱ ከቶ አያልቅምና ርኅራኄው ከቶ አያልቅምና ይገባዋል ክብርና ምስጋና።
ዝማሬ መላእክት ያሰማልን፣ በሕይወት በጤና ያቆይልን። እንግዲህ እህታችን የመጀመሪያው ጋዜጠኛ፣ ደራሲና የታሪክ ተመራማሪ፣ በርካታ ስራ የሚሰራ፣ ብቻውን ቤተ መጻሕፍት የሆነ ጋዜጠኛ ጥበቡ በለጠን እንዲሁም ደግሞ የካሲዮፒያ ሆቴል ስራ አስኪያጅን በእውነት ቅድም ወንድሜ ነጋሽ ተናግሮታል። ከፍትፍቱ ፊቱ ይባላል። አንዳንዴ አገልግሎት ተከፍሎ እንኳን በአግባቡ የማይሰጥበት ቦታ አለ። እኔ ተጣልቼ የወጣሁባቸው ሆቴሎች አሉ በአግባቡ። እነሱ ግን ቁጭ አድርገው ሻይ ቡና ብለው እነ ዶክተር ሮዳስኮ የእኛ ጌጦች ናቸው፣ በእናንተ ብዙ ተምረናል ብለው አክብረው። አሁን ወደ ጥቤ እንሄዳለን። ከዛ ደግሞ በጣም ቦታ የምሰጠው የማከብረው ሰው ነው ወንድማችን ዮሐንስ። አቋሙ ደስ የሚል ነው። ኢትዮጵያዊ አቋም፣ ኢትዮጵያዊ እውቀት፣ ባርነት መሰጠት የለብንም። የራሳችንን ለራሳችን መዋል አለብንና የእሱ አቋም የኔም አቋም ነው። ሶስት ሶስት ደቂቃ ሶስቱ መልእክት አስተላልፈው ወዳዘጋጀነው ልዩ መርሃ ግብር እንሄዳለን። ምን ይሁን መርሃ ግብሩ? ደረጀ ዘወይንዬ ሚዲያና ነጋሽ ሚዲያ ምንድን ነው እያዘጋጁት የሚለውን የምንመለከተው ይሆናል።
በጣም ነው የማመሰግነው ሁለቱንም ወዳጆቼን፣ ጓደኞቼን፣ እንደገና ደግሞ ይህንን መርሃ ግብር እውን እንዲሆን ያደረጋችሁ በሙሉ ደረጀ ነጋሽ ዘወይንዬ፣ ነጋሽ በዳዳ እና ሌሎችም የሰገል ዘኢትዮጵያ አባላት የሆናችሁና እንደዚሁም የነሱ ወዳጆች የሆናችሁ በሙሉ ይሄ መርሃ ግብር በጣም ትልቅ የመርሃ ግብር ነው። የእውቅና መርሃ ግብር ነው። የምስጋና መርሃ ግብር ነው የተዘጋጀውና እነዚህን ሁለት ወጣት የኢትዮጵያ አለኝታ የሚባሉ ከጥንታዊው የኢትዮጵያ ነባር እውቀት ከቤተ ክርስቲያናቸው ብዙ ታሪኮችን እየፈለፈሉ በማውጣት ይሄ ዓለም ዘመናዊ ወደሚለው አስተሳሰብ ይዘውት የመጡት ኢትዮጵያ ከዚህ ከአላት ከሃይማኖቷ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለውን እውቀት ወደ እነሱ ደግሞ በዘመናዊም ትምህርት የበለጸጉ እስከ PhD ድረስ የያዙ ወጣቶች ከመሆናቸው አንጻርና እንደገና የሀገራቸውን ታሪክ በጥልቀት ባህል፣ ሃይማኖት በጥልቀት ፈትሸው ያንን እያዛመዱ እውቀት ካለበት ከዋናው ምንጭ አውጥተው ለዓለም እያበቁ ያሉ ናቸው። ከዛም ደግሞ አልፎ በጣም የሚገርመኝና በጣም የምደሰትበት ህፃናት የኢትዮጵያ ህፃናትን በማስተማር የኢትዮጵያ ህፃናት ይህንን እውቀት እንዲገበዩ በማድረግ የህፃናትን እውቀት በከፍተኛ ደረጃ በማስፋት ኢትዮጵያ ውስጥ እንደነሱ እኔ በቀደም ባሉትም ታሪኮች ሳነብ አሁንም በዚህ ባለውበት ዘመን ሳይ ለህፃናት እንደዚህ የሚተጋ ባለሙያዎች አላየሁም። መጽሐፎቻቸውንም እንደዚህ በማሳተም በመጽሐፍ እንግዲህ በመጽሐፍ ያለ ይወረሳልና በመጽሐፍ ያለ በየትኛውም ዘመን ላይ ያ እውቀት ይተላለፋልና በመጽሐፍም መልክ ለልጆችም ለእኛም ለታላላቅ ምሁራንም ጭምር በማስተላለፍ ረገድ ይህን እውቀት እነዚህ ወጣት ምሁራን ያበረከቱት አስተዋጽኦ እጅግ እጅግ በጣም ትልቅ ነው። እግዚአብሔር እድሜና ጤና ይስጣችሁ፣ ብዙ ስራ እንድታበረክቱልን እግዚአብሔር ከእናንተ ጋር ይሁን ነው ብለው እጅግ አድርጌ ነው አመሰግናችሁ። በርቱልኝ።
እንደምን ዋላችሁ። እኔ እንኳ ቢዘለኝ ጥሩ ነበር። መምህር ደረጀ ይሄ ንግግር በእውነቱ ፈርቻለሁ በጣም። እንደ ሆቴል ስራ አስኪያጅነቴ በብዙ መድረኮች ተገኝቻለሁ። ለእኔ ግን የዛሬው መድረክ በጣም በጣም ከባድ ነው። መንፈሳዊ አባቶቼ መጋቢ አዲስ ዶክተር ሮዳስ፣ ዶክተር ጌትነት እንዲሁም መምህር ደረጀ ነጋሽ በዳዳ እንዲሁም ታዋቂው ጋዜጠኛ ጥበቡ በለጠ፣ ከሱም ቀጥዬ ንግግር ለማድረግ የኔ እውቀት የሚፈቅድም አይደለም። እንደው በደፈናው ላሳዩን ኢትዮጵያዊ እውቀት፣ ኢትዮጵያዊ ምርምር የኦርቶዶክስ ቤተክርስቲያንን በሰፊው እንድናይ እንድናውቅ ላደረጉት አስተዋጽኦ እኛ ስፖንሰር ስንጠየቅ ለደቂቃም አላመነታንም። ምክንያቱም ይሄ በጣም በጣም ትልቅ ፕሮግራም ነው። ብዙ ስፖንሰሮች ይጠየቃሉ። ይሄ ሲጠየቅ ግን እጅግ በደስታ የተቀበልነው ፕሮግራም ነው። ነጋሽ አንድ መናገር የምፈልገው ነጋሽ በዳዳ በታሰረ ጊዜ በጣም ሐዘን ይሰማኝ ነበረ ብዙ ጊዜ እና ተፈቶም ያየሁት ጊዜ ከእናቱ የተገናኘበትን ሁኔታ አልረሳውም እና ዛሬ ለዚህ በቅቶ እሱም በዚሁ በእኛ ቤተክርስቲያን ላይ በሰፊው ግልጋሎት ለመስጠት በመብቃቱ እንኳን ደስ አለህ ለማለትም ጭምር ነው። እንግዲህ ሆቴላችን ያው እነሱን ለማክበር እነሱን ለማወደስ በተሰጠን መሰረት አነስ ያለች የኮክቴል ፕሮግራም እና የኬክ ቆረሳ ፕሮግራም ይኖረናል። ያው ሰዓቱ ሲደርስ ወደዛ እንገባለን። ሁላችሁንም እግዚአብሔር ይባርካችሁ። አመሰግናለሁ።
እንደምን አመሻችሁ። እኔ እንኳን ከታላላቆች ፊት ቆሜ መናገሩ እንደው ከአባቶች ፊትም ግን ደስ ስላለኝ ልናገር። በእኛ ሀገር የተለመደ ያልተለመደም ሆኖ ወርቅ መቼም መዳፍ ላይ ከዋለ ታሰራለን። እንደዛ ሆኖብን ነው እንጂ እነ መጋቢ ያደረጉልን የተደፈነውን የተዳፈነውን የተደበቀውን አባቶቻችን አስቀምጠውልን የነበረውን እውነት ለዓለም እኛ እንዲነን ብለን እንድንናገር አንገታችን እንኳን ቀና ብለን በኩራት ስንናገር ከእግዚአብሔር ጋር ቀጠሮ ይዞ የማያፍር ኦርቶዶክስ ብቻ ነው፣ የተዋሕዶ ልጅ ብቻ ነው ብለን እንድንናገር እያደረጉልን ያሉ ወንድሞቻችን መምህሮቻችን ናቸውና ለሰራ አልለመደብንም። እየታገለ ያለ ሰው ላይም የትግሉ ጎን አንቆምም እንጂ የሰሩልን ስራ ትልቅ ነው። እኔ የእግዚአብሔር ይስጥልኝ ነው እምለው። በጣም ደስ ስላለኝ ከስራም ስለመጣው ድንገትም እንዲህ ነው ብዬም ስላልጠበቅኩኝ እግዚአብሔር ይስጥልኝ። አመሰግናችኋለሁ።
በአዲስ አበባ ሀገረ ስብከት ትምህርትና ስርጭት ክፍል ኃላፊ ናቸው።
በላ ለጥበብ እህተ ዚአየ። የግዕዙ ቃል ወደ አማርኛ ሲመለስ ጥበብን አንቺ እህቴ ነሽ በላት፣ ጥበብን ውደዳት፣ ጥበብን ገንዘብ አድርጋት ማለት ነው። መጽሐፈ ምሳሌ ምዕራፍ 7 ቁጥር 4 ላይ ይገኛል። ታላቁ ሰው ሶሎሞን የተናገረው ለነዚህ ሁለት የኢትዮጵያ ሳይንቲስቶች የሚጠቀስ ጥቅስ ነው። በላ ለጥበብ እህተ ዚአየ፣ ጥበብን አንቺ እህቴ ነሽ በላት፣ ውደዳት፣ ገንዘብ አድርጋት። ልብን የሚነካ አጥንትን ሰብሮ የሚገባ ቃል ነው። በእውነት ትምህርት በጣም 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 ወሳኝ ነው። ብርሃነ ዓለም ቅዱስ ጳውሎስ ስለ ትምህርት ሲናገር ለጊዜው ለደቀ መዝሙሩ ለጢሞቴዎስ፣ ፍጻሜው ለዓለም ለሁላችንም ከማስጠንቀቂያ ጋር ነው። ምንድን ነው ያለው? ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና፣ ይህን ብታደርግ ራስህንም የሚሰሙህንም ታድናለህና። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 16 ላይ ስለ ትምህርት ሲናገር ቅዱስ ጳውሎስ ከማስጠንቀቂያ ጋር ለትምህርት ክብር በመስጠት ነው። ዛሬ እነዚህ ሁለት ምርጥ ልጆቻችን የምስጋና ፕሮግራም ያዘጋጁት። ትንሽ ሰዓትም ስለተቀመጣችሁ እንደው በሊቃውንቱ እስካሁን የሚነገር ስለ ትምህርት አንድ ነገር ልንገራችሁ። ሁለተኛው የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ ቴዎፍሎስ ታላቁ አባት፣ የማንረሳቸው አባት፣ እንደው ከዕለታት በአንድ ቀን ባለጉዳይ እያስተናገዱ ሌሎች አባቶችም አሉ። አንድ ባለጉዳይ ሊስተናገድ ገባና እንደው ሆድ ብሶት ኃይለ ቃል ተናገራቸው፣ ሰደባቸው። ልጄ ምን ነው ሰደብከኝ አሉት። እሱ ደግሞ ወዲያው እንደው ደነገጠና አይ ቅዱስ አባታችን አድጦኝ ነው አለ። ከዛ ብፁዕ ቅዱስ አቡነ ቴዎፍሎስ ደግሞ አይ ልጄ ቢያድጥህስ ታዲያ ወደ ታች ነው እንጂ ወደ ላይ ነው እንዲህ አሉት። እንግዲህ ለሰሙ እንግዲህ ሰው የሚያድጠው ወደ ታች ነው፣ ወደ ላይ የሚያድጠው ሰው የለም። ዋናው ምስጢር ደግሞ ወርቁ ነው። ለወርቁ ደግሞ እንዴት ወደ ላይ ተንጠራርተህ ፓትርያርክን ትሳደባለህ? ከባድ ቃል እኮ ነው በእውነት። ከዛ ደነገጠ፣ ወጣ። ከጥቂት ወራት በኋላ ከአውሮፓ ሀገር ቴዎሎጂ ትምህርት የነገረ መለኮት ትምህርት ለመማር ቴዎሎጂ ትምህርት scholarship ለቤተ ክርስቲያናችን ለአንድ ሰው መጣ። ቴዎሎጂ ትምህርት ለመማር አውሮፓ ሀገር። ከዛ ሁሉ ማመልከቻ ይዞ መጣ። እንግዲህ pocket money ውም ትንሽ ዳጎስ ያለ ስለሆነ ያው በቃ አውሮፓ ትምህርት ሁሉም ማመልከቻ ይዞ መጣ። አሁን ብፁዕ ቅዱስ አቡነ ቴዎፍሎስ ታላቁ አባት አይ የእነሱ ማመልከቻ እኛ ይቀመጥ፣ እኔ አሁን ውጭ ልልከው ያሰብኩት ለከፍተኛ ትምህርት አንድ ሰው አለ አሉ ብፁዕ ቅዱስ አቡነ ቴዎፍሎስ። ከዛ በኋላ ከበታች ያሉትን ኃላፊዎች ሰብስበው በሉ የእነሱ ማመልከቻ ይቆይ፣ ማመልከቻ አንቀበልም አንልም፣ ለወደፊት ሲገኝ ይሄዳሉ እድሉ ሲመጣ። አሁን እኔ ለከፍተኛ ትምህርት ውጭ ልልከው ያሰብኩት አንድ ሰው አለ። ማንን ነው አሉ እነሱ ሲሉት ያ የሰደበኝን ሰው ነው ብለዋል። ቅዱስ አባታችን ፓትርያርክን ተሳድቦ ስንት የሚሄድ እያለ እንዴት አሉ። አይ ልጆች አሉ ብፁዕ ቅዱስ አቡነ ቴዎፍሎስ የሰደበኝ እኮ ስላልተማረ ነው። አሁን እልከዋለሁ ተምሮ ሲመጣ ያከብረኛል አሉ። ላኩት። እውነትም ተምሮ ሲመጣ በቃ ምን እንዲሁ እጅግ ያከብራቸው ጀመር። ይኸው አላልኳችሁ? ተምሮ ሲመጣ ያከብረኛል አላልኳችሁ? በእውነት የብፁዕ ቅዱስ አቡነ ቴዎፍሎስ በረከታቸው ይደርብን። እንደነዚህ ያሉ አባቶች ያለፉባት ቤተክርስቲያን ናት። የሰደባቸውን ሰው ለከፍተኛ ትምህርት ውጭ ሀገር ላኩት። ይሄ እኮ የቤተክርስቲያን ታሪክ ነው የምንነግራቸው። ትምህርት ክብር መስጠት ይገባል። በእውነት እነዚህ ሁለት ሳይንቲስቶች አገራችን ቅድስት ኢትዮጵያን አስከብረዋታል። በመላው ዓለም እንድትታወቅ አድርገዋል። ለእኛ ኩራት አይደለ ታዲያ? በእውነት በእውነት ነጋሽ ወንድማችን ልጃችን ደረጀ ዘወይንዬ ልጃችን በእውነት ትልቅ ስራ ነው የሰራችሁት። ዛሬ ደግሞ ከልብ ስላሰባችሁት በቀናነት ስለሆነ እኚህ ትልቅ ሊቅ ዛሬ አላሰቡት፣ በድንገት ነው የመጡት። እኔም አላሰብኩትም። ዛሬ እሳቸው ደወሉልኝ፣ አላሰቡት። እኔ ደግሞ እሳቸውን በአካል ለማግኘት ጉጉቴ በሚዲያ ነው የማውቃቸው። ትልቁ የአቋቋም ምስክር፣ ትልቁ ሊቅ የኔታ ክቡር እሳቸውን ደግሞ ይኸው ዛሬ በእግዚአብሔር ፈቃድ እናንተ በቀናነት ስላዘጋጃችሁት እግዚአብሔር ደግሞ እኚህን ትልቅ ሊቅ አመጣ። የደብሩ አስተዳዳሪ ደግሞ ትልቅ ሊቅ አባት አብረው ይኸውላችሁ፣ ሰው ካሰበው እግዚአብሔር ያሰበው ይበልጣል። እኛ ብቻ በቀናነት መነሳሳት ነው የሚያስፈልግ፣ ቀና መሆን። ስለ ቅንነት አንድ ነገር ልንገራችሁና በእውነት አበቃለሁ። አንድ እናት እንደው አሜሪካ ለመሄድ እንደው አስበው እንደው ኤምባሲ ገብተው ያውቁ ገቡ ኤምባሲ እና አሁን አስተርጓሚ አበሻ ቀረበች። ያው ቃለ መጠይቁ ተደረገና ፓስፖርቱን ሰጠቻቸው። ስትሰጣቸው አላወቁም። እሳቸው ለመጀመሪያ ጊዜ ነው አሜሪካ ኤምባሲ የገቡት። የተፈቀደላቸው መሰላቸውና ፓስፖርቱን ይዘው ወደ ውጭ ወጡ። አስተርጓሚው አልተፈቀደም፣ ሌላ ቀን ሞክሩ ትላለች። ከደስታ ብዛት የተነሳ አልሰሟትም። ውጭ ወጡ። ውጭ ደግሞ ወረፋ የሚጠብቀው ሰው ብዙ ነው። እልልልልልልልልል አሉ። እንደው ፓስፖርታቸውን እያሳዩ ተፈቀደልኝ እያሉ አረ ምንድን ነው ይሄ ነገር ተባለ። እዛ interview የሚያደርጉ አሜሪካውያን ሁሉ እልልታውን ሲሰሙ ወጡ። ምንድን ነው ምንድን ነው ተባለ። ይኸው እኚህ እናት ተፈቀደልኝ ብለው እኮ ነው። ከዛ ውጭ ያሉት ደግሞ ኧረ አልተፈቀደም የሚሉ አሉ። እነሱንም አልሰሟቸው። እልል ብቻ ተፈቅዶልኛል።
ከዛ interview ያደረጋቸው አሜሪካዊ አንዱ መጣና ውይ እንደዚህ ተደስተው አንከለክላቸው ብሎ ፈቀደላቸው። ቀና መሆን የልብ ቅንነት ያስፈልጋል። እነዚህ ሁለት ልጆቻችን በቀናነት ይህን ስላዘጋጁ ዛሬ እኚህ ትልቅ የቤተ ክርስቲያናችን ኮከብ ሊቅ እኔ ዛሬ በእውነት እሳቸውን በማግኘት የደስታ የተሰማኝ ደስ ብሎናል። ቅንነታችሁ ተመሰከረ። ዛሬ እኮ ምስጋናው ለኢትዮጵያ እኮ ነው፣ ጠቅላላ እኮ ለሁለቱ ሳይንቲስት ብቻ አይደለም፣ ኢትዮጵያን እኮ ነው እነሱ ያስከበሯት እኮ። እነዚህ መጋቢ ሐዲስ ዶክተር ሮዳስ እና ዶክተር ጌትነት ብርቅዬ የኢትዮጵያ ምሁራን የምንኮራባቸው ሰዓቱን ጠብቆ ነው ግርዶሾ የታየው። ታዲያ ለኢትዮጵያ ኩራት አይደለም? ኩራት ነው። ስለዚህ ይህን ዝግጅት ያዘጋጃችሁ ሁለት ወንድሞቻችን ልጆቻችን እንደው በእውነት የኢትዮጵያ አምላክ ረጅም እድሜ ከተሟላ ጤንነት ጋር ይስጣችሁ። ቅድም ምሁራኑ ተናግረውታል። በእውነት ዛሬ ስንት ምሁራን አየሁ እኔ እዚህ ደስ የሚል ቀን ነው። እኔ ዛሬ እዚህ መገኘቴ ራሱ በጣም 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 ደስ ብሎኛል። እሳቸው አጅበኝ እንደው ትልቅ ደስታ ስለሆነ እንደው አብረን እንሂድ እንደው አሉ። አበነፍስ ነኝ እኔ እሳቸው ንስሐ አባት እና እንዴት ያለ ንስሐ አባት ይሆናል የምስጋናው እና አብረህ አጅበህ እንሂድ አሉኝ። እንዲህ ድንገተኛ ነው ለኔ። አይ እንደ እርስዎንማ አጅቤ ነው የሚሄደው ለእኔም ክብር ነው ብዬ ዛሬ ያው መጣሁ። ደስ የሚል ከብዙ ምሁራን ጋር በሚዲያ ማቃችሁ ዛሬ በአካል ተዋወቅን። ደስ የሚል ቀን። ታላላቅ የኢትዮጵያ ምሁራን እዚህ ያላችሁት በእውነት እግዚአብሔርን ያገናኘን። ዛሬ ለነዚህ ሁለት ብርቅዬ የኢትዮጵያ ሳይንቲስቶችም ደግሞ ጸሎት ያስፈልጋል። ጸሎት ነው ዋናው ትልቁ ነገር። እንጸልይላቸው እግዚአብሔር ረጅም እድሜ እንዲሰጣቸውና ይህንን እውቀታቸውን ደግሞ ለሁሉም እንዲያስተላልፉ ለዓለም እያሳወቁ ነው፣ የበለጠ እንዲያሳውቁ። ቅርስ ናቸው እኮ እነሱ የኢትዮጵያ ቅርሶች ናቸው እኮ በእውነት። እኔ አሁን መጋቢ ሐዲስ ዶክተር ሮዳስ እኔ ልንገራችሁ፣ እመቤቴ ምስክሬ ናት። ውዳሴ ማርያም ሲተረጉሙ ቀበና ምስራቀ ፀሐይ መድኃኔዓለም እንባዬ ይመጣል። ለእመቤታችን ያላቸው ፍቅር ውዳሴ ማርያም ቅዳሴ ማርያም ሲተረጉሙ እመቤቴ ምስክሬ ናት፣ እንባዬ ይመጣል። ሰይፍ ዘክልኤ አፉሁ በሁለት በኩል የተሳለ ሰይፍ በቤተ ክርስቲያንም ቅድመ ሊቁ እንዳሉት በቤተ ክርስቲያንም በዘመናዊ ሀገራችን እንግዲህ እንዲህ ያሉ ምሁራን አሏት። በእውነት ለዚህ ዝግጅት የተባበራችሁ በሙሉ የኢትዮጵያ አምላክ መድኃኔዓለም ክርስቶስ ከነ ቤተሰቦቻችሁ ይጠብቃችሁ። ትንሽ ሰዓት ወሰድኩ፣ ይቅርታ ጠይቃለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ቃለ ሕይወት ያሰማልን፣ በሕይወት በጤና ያቆይልን። በእውነት ይሄ ከእግዚአብሔር ስለሆነ ነው። የዛሬ ሳምንት በጣም ጠንካራ የሆነች ብቻዋን ሺ የምንላት የውብነሽ ኪሮስ ለጌርጌሴኖን እርዳታ ከአርቲስት ኩሪባቸው ወልደ ማርያም ጋር በመሆን ያሰባሰቡትን 1.2 ሚሊዮን ብርና አልባሳትን ለመስጠት መታ የእህቷም ልጆች ተመርቀው ምርቃታቸውን በምስጋና ነበር ያደረጉት። የተሰጣቸውን የምርቃታቸው ዕለት የተሰጣቸውን ስጦታ ለጌርጌሴኖን ይሰጥልን ብለው ስጦታውን ሰጥተው እሷን እናመስግናት ብለን እኛ ሰገል ዘኢትዮጵያ ውስጥ ነን ያለነው። እኔ ሰብሳቢ ነኝ፣ ጥቤ ምክትል ሰብሳቢ ነው፣ ዶክተር ጌትነት ጸሐፊ ነው፣ ዶክተር ሮዳስ አባል አለ፣ መልኬ የህግ ባለሙያ አባል አለ፣ ነጋሽ አባል አለና ታሪክ፣ ባህል፣ ፍልስፍና፣ ስነ ፈለክ ላይ የሚሰራ ሰገል ማለት ጥበብ ነው። ሰገል ዘኢትዮጵያ የሚል 2 ዓመት ያለፈው ቦርድ መር ድርጅት አለና እስቲ እናመስግናት ብለን እራት ጋበዝናት። እዛው ላይ ነው ሀሳቡ የተነሳው። መቼ? የዛሬ ሳምንት። ለካ እግዚአብሔር በትንሹ ይሰራል። ትላንትና መተን ስናናግራቸው ተሳካ። ዲኮሩ በአንድ ጊዜ ተሳካ። ይኸው ዘማሪዋን እንኳን እግዚአብሔር ዘማሪ አጣን ብለን ስንደውል ዘማሪዋ መጣች። እናንተን ሳታስቡት እግዚአብሔር ዛሬ አዘጋጀ። የመስዋዕቱን በግ ማን አዘጋጀ? አመስግኑታ ያዘጋጀውን እግዚአብሔር። እኛ ከእውነት ከልባችን ከቅንነት አመንጭተን ነው። በሚዲያችንም መስክረናል። በሬዲዮም በዩቲዩብም በአሃዱ ሬዲዮ ኢትዮጵያዊ በሆነ አሃዱ ሬዲዮ እኮ ሊሸለም የሚገባ ነበር። ጋዜጠኛ ጥበቡን በደንብ አድርጋችሁ አመስግኑልን። አንድ ቀን ደግሞ ለአሃዱም ሬዲዮ እናዘጋጃለን አይደል? ሁለታችን ያኑረን እንጂ።
አሁን የምንሄደው ወደ አዘጋጀነው መርሃ ግብር ነው። ጋዜጠኛ ነጋሽ በዳዳ ወደዚህ ትመጣልናለህ። ክቡር አባታችን፣ ክቡር አስተዳዳሪው፣ የእውቀት ጠቢባን ይላል የዝግጅታችን መሪ ቃል። እስቲ በሉት፣ የእውቀት ጠቢባን ጥበብን ተጠበቡበት፣ እውቀትን አሳዩ፣ የአባቶቻቸውን አደራ ተቀበሉ። በስርዓተ ቅዳሴ የተሰጠኝን ሰጠው ይላል። የተቀበሉትን ለትውልዱ በአደባባይ በዓለም መድረክ ሰጥተው አስመሰከሩ። እስቲ በክብር ተቀበሉልን መጋቢ ሐዲስ ዶክተር ሮዳስ ታደሰ፣ ሳይንቲስቱ የምናከብረው ወንድማችን ዶክተር ጌትነት ፈለቀ astrophysicist፣ ትንሽዬ ዕቃ ይዘን መጥተናል። ሚስ ስለምንወዳችሁ ፍቅራችንን አክብሮታችንን ለመግለጽ ነው። ይህንን ስጦታ ክቡር አባታችን
ምስጋና ይገባል ከጧት እስከ ማታ። ሥላሴን አመስግኑ፣ ሥላሴን አመስግኑ።
አይታወቅም እኮ የተጠቀለለ።
ፍጥረታት ዘምሩ እልል በሉ፣ ሥላሴን አመስግኑ፣
እውቀትን ስላለበሱን እኛም ካባውን አልብሰናችኋል። ይሄ ቀብድ ነው። ከዚህ በላይ ስሩ፣ ከዚህ በላይ ተመራመሩ ማለት ነው።
ሱራፌል የሚያመሰግኑ መላእክት በሰማይ የሚዘምሩለት እኛም የአዳም ልጆች እንዘምራለን፣ በሰማይም በምድር እንጠራለን። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ ምድር ፍጥረታት ዘምሩ እልል በሉ፣ ሥላሴን አመስግኑ፣ ሥላሴን አመስግኑ፣ ምድር ፍጥረታት
ሰገድ ዘኢትዮጵያ እንዲህ እርስ በርሱ የሚዋደድ የሚከባበር ነው።
በስላሴ እጠግባለሁኝ፣ ብጠማ በአምላኬ እረካለሁኝ።
እሱ ጓጓ እናንተ
ሥላሴ
ጠቢባን ስለሆኑ ከላይ ጨረቋ ታሪካዊ ቀን ናት። ዶክተር ጌትነት ፈለቀ ሳይንቲስት፣ ነጋሽ ሚዲያ፣ ደረጀ ዘወይንዬ ሚዲያ፣ እንወድሃለን፣ እናከብርሃለን።
ዘምሩ እልል በሉ፣ ሥላሴን አመስግኑ፣ ሥላሴን አመስግኑ።
ጨረቋን በእጁ ነው ያዘው። በከዋክብት ደግሞ በደንብ አሸብርቋል። መጋቢ ሐዲስ ዶክተር ሮዳስ ታደሰ እናመሰግናለን። ይህችን ጨረቃ እንግዲህ ሁሌ እንዳትተዋት። ሰዓሊ ኤፍራታ
ዲያብሎስ ማርኮ ቢያሰቃየኝ ያለሙን በድል ወለድሽልኝ። ከአባቶች ርስት ከአገር ወጥቼ አሕዛብ አገር ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ፣ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና
አምጥታለች።
ላንቺ ምስጋና ድንኳኑ ሞልቶ
የሚቆረስ ነው። አደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። ያዕቆብ አምላክ ሞገስ ሆነላችሁ ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ። የእግዚአብሔር ልጅ እንኳን ደስ ያላችሁ የያዕቆብ አምላክ። ምን ተሰማቸው?
መላከ ኃይል ቀሲስ ዳዊት በቃሉ የጎንደር ደብረ ኃይል ወደ ጥበብ ካቴድራል አስተዳዳሪ፣ የኔታ መጋቢ አእላፍ ክቡር የጎንደር ደብረ ኃይል ደብረ ጥበብ ካቴድራል የአቋቋሚ ምስክር መምህር፣ የተከበሩ አባታችን ላከ ወንጌል በእደ ማርያም ይትባረክ የአዲስ አበባ ሀገረ ስብከት የትምህርት ስርጭት ኃላፊ፣ ያው ትክክል መጥራት ስላለብኝ ነው፣ ግዴታዬ ነው። እኛም ብላችሁ የመጣችሁ ሁላችሁም፣ እንዲሁም ለሁሉም የሰገል አባላት፣ እንደዚሁም ደረጀ ዘወይንዬ ሚዲያና ለነጋሽ ሚዲያ በጣም ከፍ ያለ ምስጋና አቀርባለሁ። እንደዚሁም አንዳንድ በሚዲያ ላይ የምናውቃችሁ እንደኛው ማለት ነው እዚህ የተገኛችሁ ሁለት ሚዲያ ሰው ይታየኛል ቢያንስ፣ ታላቅ ወንድማችን ዮሐንስ ሽፈራው በእውነት ታላቅ ስራ፣ በጣም ታላቅ ስራ እየሰራ ያለ ወንድማችን ነው። ቅድም ተብሏል። እኔም በግልም እንደዚሁ ስለማውቀው ነው። እንኳን መጣ፣ ደስ ብሎኛል። እንዲሁም እህታችን ከትዕግስት፣ አንቺም እንደዚሁ እንኳን መጣሽ። አባይ ቴሌቪዥን፣ ዘንድሮ አባይ ቴሌቪዥን መጥቼ ነበረ። አጋጣሚ ሆኖ ዘንድሮ አራት ቴሌቪዥን ላይ አይቻለሁ። ኢትዮጵያን ቴሌቪዥን ጨምሮ አባይ፣ እንዲሁም ባላገሩ ላይም ራሴን አይቻለሁ። ሌላ ላይ ነበር በእንግሊዝኛ። አዎ፣ እንግዲህ ይሄ ስጦታ ይገባኝ አይገባኝ በትክክል አላውቀውም። ምክንያቱም ገና ለኢትዮጵያ ስራ አልጀመርኩም። በእኔ ሂሳብ ግድ የተማርኩት በጣም በግድ። ለምን ብትሉ እቺ ኢትዮጵያ የምትባል ሀገር ትንሽ ችግር ፈጠረችብኝ እኔ ላይ። የሚገርም ነገር ነው። ከኢትዮጵያ መውጣት አልወድም። በጣም ብዙ ታግዬ ታግዬ ሄድኩኝ። እሱም ለሆነ ጉባኤ ኬንያ ተልኬ ነው በዛው የሄድኩት። ሰዎችን ስላገኘን እዛ እድሉ ነበረ። በጣም ብዙ ጊዜ ተከራክሬ ነው የሄድኩት ወደዛ። በኋላ ላይ አይ እግዚአብሔር ፍቃድ ሊሆን ይችላል ብዬ ጸልዬበት ነው የሄድኩት። ምክንያቱም ኢትዮጵያ ከምትባል ሀገር መራቅ አልፈልግም። እዛም ሲሄድ የኢትዮጵያን አምላክ ጠይቄ ነው የሄድኩት። ለሶስት ጉዳይ ወደ ሀገሬ መመለስ ስላለብኝ፣ አንድ አሁን ያልኳችሁ ኢትዮጵያ፣ ምን እንግዲህ ኢትዮጵያ ነገር በደም ስራችሁ ከገባ በጣም ትቸገራላችሁ። እኔ ስለተቸገርኩ ነው። የኢትዮጵያ ጉዳይ ከአቅሜ በላይ ስለሆነ ነው። ምንም ማድረግ አልችልም። ሶስት ነገሮች ወደ ኢትዮጵያ መለሱኝ። አንድ ኢትዮጵያ እንዳልኳችሁ፣ ሁለት የተዋህዶ ጉዳይ ለምን እንደሆነ አላውቅም፣ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ርቄ መኖር አልችልም። ይሄ እኔም ይሄ አላውቀውም፣ ጠይቁኝ መልስ አይኖረኝም። ግን ውስጥ ያለውን ነገር መናገር ስላለብኝ እግዚአብሔር ለምን እንደዛ እንዳደረገኝ አላውቅም። ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ርቄ መኖር አልችልም። እዛ አንዳንድ ርቀው ውጭ ሀገር ሊኖር ይችላል። እንደዛ አይደለም። ሰው በፈለገ ሰዓት ቤተክርስቲያን መሄድ ይችላል። የፈለገ ሰዓት ጸበል መሄድ ይችላል። የፈለገ ሰዓት ካህን ጋር መሄድ ይችላል። ችግር የለውም። አየሩም ለእኔ የተለየ ነው። የኢትዮጵያ አየር የተለየ ነው። Actually ያው ስሟንም እንደምታውቁት መለኮታዊ ስም ነው ኢትዮጵያ። ብዙዎች የሚፈሩት በጣም በተደጋጋሚ ብዙ ነገር የሚደርስብን ዝም ብሎ አይምሰላችሁ። ስሟ ራሱ ታሪኩ የምታውቁት ይመስለኛል። መለኮታዊ ስም ነው ኢትዮጵያ። ወደኋላ ሄዳችሁ ወደ ኢቴል ዘመን እንደዚህ እያላችሁ ማየት ትችላላችሁ። እሱ ግልጽ የሆነ ነገር ነው እና ሁለተኛው እሱ ነው ያመጣኝ። ሶስተኛው ምን ይመስላችኋል? ሶስተኛው እዚህ ቤት ውስጥ አለ። ምን ይመስላችኋል? ሌላ ጎሽ፣ እናቴ እማሆይ ወርቅነሽ ትባላለች። እዚህ ያለች። እንግዲህ እናትና ኢትዮጵያ፣ እናትና እናታችን ማርያም ከኢትዮጵያ ጋር የተያያዘ ነገር ነው። እኔም ይሄኛውንም አላውቀውም። እርግጥ ያው እናት ግልጽ የሆነ ነገር ነው። ከእናቴ ርቄ መኖር አልችልም። በጣም የሚይዘኝ ነገር ማለት ነው። ሶስቱ ጉዳዮች አመጡኝ። ያው የምታውቁት ነገር ነው ኢትዮጵያ ላይ የተፈጠረ ያለው ነገር። እዛ ያሉ ጓደኞቼ በጣም ይወቅሱኝ ነበረ። ትቆጫለህ ይሉኛል። ምን እንደሚቆጨኝ አላውቅም። ሰው ከወሰነ በኋላ፣ ሰው እኮ አንድ ነገር ከወሰነ፣ 100% ከወሰነ ምንም የሚቆጨው ነገር ሊኖር አይገባም። እኔ ሙሉ ለሙሉ የወሰንኩበት ስለሆነ እንደውም እዚህ ሰዎች አምጥቼ ነበር እንዲህ space science ከዛው ከደቡብ አፍሪካ ነው የተማርኩት። መጥተው እዚህ እንዲሰሩ እዚህ ሁሉ አስቀጥሬያቸው ተመልሰው ሄዱ ወደዛው ያለው። ከተዋህዶ መራቅ እንደሌለብኝ አውቃለሁ። ከእናቴ መራቅ እንዳለብኝ አውቃለሁኝ። የሚቆጨኝ ነገር የለም። ይልቅ እዚህ መጥቼ የሰራሁት ነገር ያው ኢትዮጵያን ለማገልገል በነገራችን ላይ ራሱ የኢትዮጵያ አምላክ ካልፈቀደ አይቻልም። የማይሆን ነገር ነው። ይሄ ከራሴ experience ነው የምነግራችሁ። ይባስ ብለን አሁን ደግሞ በዚህ ዘመን ላይ የምናያቸው ነገሮች አሉ። ኢትዮጵያ ላይ በጣም ብዙ ነገር አለ። እሱን አላብራራላችሁም። እንኳን አይደለም ለማገልገል የአምላክ ፍቃድ ያስፈልጋታል። ኢትዮጵያ የምትባለው ክቡር ሀገራችን በጣም በጣም የረካሁበት ቅድም በተወሰነ መልኩ ተገልጿል። ልጆች ላይ ልጆች አልፈውን ሄደዋል። በነገራችን ላይ ብዙዎቻችሁ ላትገነዘቡ ትችላላችሁ። አንድሮሜዳ ላይ የተሰራው ስራ ልጆች በራሳቸው ጊዜ በሳይንሱም በኢትዮጵያ እውቀትም ሄደውበታል። ዘመን አቆጣጠሩ ድሮም ጀምሮ fight ሲያደርጉበት የነበረ ነገር ነው። ታሪካችን ማወቅ ስላለብን 16ኛ ክፍለ ዘመን ጀምሮ አፄ ሱስንዮስ ጊዜ ያጋጠመን ታውቃላችሁ፣ ታሪኩ ስለሚታወቅ እሳቸው እንደውም አምነው ፈረንጆቹን አምነው ተቀብለው ነበረ። ከላይ ያሉ ሰዎች ሲያስቸግሩ ህዝቡ ሀገሩና ቤተክርስቲያን መምራት ይችላል። በነገራችን ላይ ከላይ ያሉት ዝም ከተባለ ምዕመኑ መምራት ይችላል። እና በወቅቱ የተፈጠረው ምንድን ነው? እሳቸው አፄ ሱስንዮስ እንግዲህ ቅድም ነግሬያቸዋለሁ። ኢትዮጵያን መምራት ማስተዳደር ቀላል ነገር አይደለም። እሳቸው አንደበታቸው ተዘጋ መጨረሻ ላይ፣ ታሪኩን ታውቁት ይመስለኛል። አፄ ሱስንዮስ እግራቸው ሽባ ሆነ፣ ጆሮአቸው ደነቆረ ደነቆረ ተብሎ እንደውም የተጻፈው። ምክንያቱም ትልቅ ነገር እያስረከቡ እነሱ ሃይማኖታችሁን ስጡንና የፈለጋችሁን እንሰጣችኋለን ነው ሲሉ የነበሩት ፈረንጆቹ። የትኞቹ ምን አይነት ፈረንጆች እንደነበሩ በወቅቱ የሚታወቅ ነገር ነው። ታሪኩን እሱን አንብቡት። በኢትዮጵያ ላይ አንዳንድ ጊዜ እንፈራለን። በኢትዮጵያ ላይ የሚመጣ ነገር እንደው በሰውኛ በስጋው እንፍራ እንጂ የማይቻል ነገር ነው። ይሄ ከኛ በላይ የሆነ ነገር ነው። ቅድም ነግሬያችኋለሁ። ሱማም መለኮታዊ ነው። ሌሎችም ነገሮች የሚቀጥሉ ነገሮች ናቸው። ቤተክርስቲያን ትቀጥላለች፣ ሌላውም እንደዚሁ የሚቀጥል ነገር ነው እና ያ ተፈጠረ፣ እሱ አለፈ። ይሄ ግርዶሽ ነገር ያላችሁት እኛ እኮ ገና እንትን አልወጣም እኮ፣ እዛ ላይ ትንሽ ሰውም ያልተገነዘበው ነገር ስላለ ነው። ግርዶሽ ተባለች እንጂ አንደኛ ይሄ የዓመት ግርዶሽ አይደለም፣ የ600 ዓመት ግርዶሽ እኮ ኢትዮጵያውያን ጽፈዋል። እርግጥ መጽሐፋችን ላይ ማስፍረነዋል። ያንን ቺን point ምናልባት ድጋሜን ሚዲያ ሲሰሙ ሌላ ነገር እንዳያወሩ ብዬ ነው። የጨረቃ ግርዶሽ ትንሿ እኮ ነች በኢትዮጵያ ጥበብ አንጻር፣ ከኢትዮጵያ ጥበብ አንጻር ግርዶሽ ጨረቃና የፀሐይ ግርዶሽ በጣም ትንሹ ነው። የ600 ዓመት ግርዶሽ ገና ከ282 ዓመት በኋላ የሚፈጠረውን ጽፈውታል ነው። ሌላውንም table እንደዚህ በዓመት ውስጥ ያለውን ግርዶሽ በሙሉ ጥንት ኢትዮጵያውያን ፈረንጆቹ ራሳቸው ሳይኖሩ፣ ናሳ የሚባለው እንትን ሳይፈጠር፣ አሜሪካ ሳትፈጠር ጽፈውታል። ይሄ አዲስ ነገር አይደለም። እርግጥ ታሪካችን አሜሪካ ገና ሳትፈጠር ኢትዮጵያ ስልጣኔ ላይ ነበረች። ማንኛውም ኢትዮጵያዊ ይህን ማወቅ አለበት። ብዙ ፈረንጆች ራሳቸው ምን ብለው ጽፈዋል? ኮሎምቦስ አሜሪካንን ሳያገኝ ኢትዮጵያውያን ኩሾች ወይም ኢትዮጵያውያን እዛ ነበሩ። የሚታወቅ ነገር ነው። South America የምትሄዱ የማያ ስልጣኔ ከሚባሉ በፊት ኢትዮጵያውያን ነበሩ ብለው ጽፈዋል። ይሄ ታሪክ እያለ እንግዲህ ያኔ ስነፈለኩም ነበር ማለት ነው። እና በዛ መልኩ የሀገራችንን ክብር ስትረዱ አንዳንዴ ኢትዮጵያውያንም ኦርቶዶክሳውያንም ይሄ ነገር ስትሰሙ አዛብታችሁ እንትን እንዳትሉ ብዬ ነው። ይሄ አይደለም ከዋክብት ታውቃላችሁ አይደለም? የከዋክብት ልደት ሁሉ ተጽፏል በኢትዮጵያውያን document፣ በኢትዮጵያውያን ጠቢባን document ከዋክብት መቼ ነው የሚወለዱት ከነወራቸው ከነቀናቸው። ይሄ ግርዶሽ በጣም ትንሽ ነገር ነው። በእውነት ሃይማኖተኛ ልንባል አንችልም። ከ70 ሚሊዮን በላይ ኦርቶዶክሳውያን ለአምልኮት የሚጠቀሙበትን ግዕዝ ላይ ዝም ብሎ የተነሳ ጥያቄ አይደለም። የተወሰነ ጥናት ደግሞ ከ500 ሚሊዮን ከ500 ሺህ በላይ ካህናት ይሄን ነገር ይናገሩታል። Actively የሚናገሩት ነገር ነው። አንድ ነገር ለምን እንዲቀርም ራሱ ዩኔስኮ ደግሞ በዓለማዊ እንኳ ብንሄድ ዩኔስኮ ተወሰነ ጥቂት ነው ቁጥር ነው እሱም ሞተ ለመባል አንድ ነገር ቋንቋ ተወሰነ ቁጥር ነው እሱም ከዛ በላይ ካልሆነ በስተቀር እንደዚህ አይነት ነገር መጠቀም አንችልም። እና ዘመናችንን ስናይ፣ ተዋህዶን ስናይ፣ ኢትዮጵያን ስናይ ዝም ብለን ባይሆን ጥሩ ነው። እንግዲህ እኔ ገና አልጀመርኩም። እንደው ለእኔ ጥሩ ምሳሌ ይሆናል ብዬ የማስበው መጋቢ ሐዲስ ዶክተር ሮዳስ ነው ራሱ። ይህን ስራ ከጀመርን ጊዜ ከዛ በፊት ነው የማውቀው። ማነው አንድሮሜዳን ከማወቄ በፊት ነው የማውቀው። በቤተክርስቲያን አገልግሎት ለእኔም ጥሩ ምሳሌ የሆነ ታላቅ ወንድማችን ነውና በእውነት እኔም በግሌ እንደዚሁ አመሰግናለሁ። እግዚአብሔር ያበርታ፣ እግዚአብሔር ከመጥፎ ነገር ይጠብቅ። ስላደረጋችሁልን ነገር በሙሉ ከልብ አመሰግናለሁ።
ክብረት ይስጥልን። ገና አልሰራውም። አያችሁ፣ የሰራ ሰው ገና አልሰራውም ይላል። ፍሬ ያለው ማሽላ አንገቱን ዝቅ ያደርጋልና አልሰራውም ማለት። መጋቢ ሐዲስ ዶክተር ሮዳስ ታደሰ የሚለውን ደግሞ እንስማ፣ ምን እንደተሰማውም።
አቤቱ ቅድመ ዓለም የነበርክ አሁንም ያለህ ዓለምን አሳልፈ ምትኖር ፀሐይን፣ ጨረቃን፣ ከዋክብትን፣ ፍጥረታትን ሁሉ የፈጠርክ አልፋ እግዚአብሔር ሆይ ክብርና ምስጋና አምልኮትና ውዳሴ ላንተ እናቀርባለን። በእጅጉ የተከበሩ አባታችን መላከ ኃይል ቀሲስ ዳዊት በቃሉ የታላቋ ደብረ ኃይል በጎንደር የምትገኘው ደብረ ጥበብ በዓታ ለማርያም ቤተ ክርስቲያን ዋና አስተዳዳሪ፣ እችን ቦታ እኔም አውቃት በእግሬ ሄጄ ሳይሆን አስቀድሞ ትርጓሜ ቤት እያለው ጎንደር በዓታ፣ ጎንደር ልደታ በጣም ይጠቀሳሉ። እንደ ልደታ ውሃ ይባላል፣ እንደ ጎንደር በዓታ ይባላል እና ይሄ በዚህ መርሃ ግብር ላይ እዚህ ቦታ አባት መምጣታቸው በእጅጉ በእጅጉ እግዚአብሔር እንዳመሰግን አድርጓል። ክቡር አባታችን መጋቢ አእላፍ የኔታ ክቡር የጎንደር ደብረ ኃይል ወደብረ ጥበብ በዓታ ለማርያም ካቴድራል የአቋቋም ምስክር መምህር ቀላል አይደለም። ኢትዮጵያ ውስጥ ያሉ የቅዱስ ያሬድ ጸዋትወ ዜማን የሚያዜሙ ሊቃውንት ሁሉ መጨረሻ የሚሄዱት እሳቸው ጋር ነው። ደቀ መዛሙርት ተማሪዎች አይደለም የሚያስተምሩት፣ መምህራን ሊቃውንት እሳቸው ጋር ሄደው ተፈትነው ብቁ ናችሁ ለማስተማር ወይም ለማህሌታዊ አገልግሎት ብለው የምስክር ወረቀት የሚሰጡ አንጋፋው ሊቅ እዚህ ቦታ መገኘታቸው የኔታ ይትባረክ ምናልባት በዜና ነው ታሪካቸውን ሁላችንም የሰማነው። የኔ መምህር ሊቀ ሊቃውንትም ስለሳቸው ይነግሩኝ ነበረ። እኔ ያው ለማየት አልታደልኩም፣ ግን ስለሳቸው ብዙ ነገር ይነገራል። ለምሳሌ ከማስታውሰው መካከል እሳቸው ነው የነገሩኝ። በጣም በጣም የቅኔ እንደነተዋኔ በሏቸው በጊዜው እና አንድ የቅኔ ተቀኝተው ሲወጡ አንድ ደቀ መዝሙር ያገኛቸውና አቤት የኔታ ዛሬ የተቀኙት ቅኔ ሲላቸው ምን አሉ ይባላል። አንተማ የኔን ቅኔ ከሰማሁ አልተቀኘሁም ማለት ነው ብለዋል። ሌላው በብፁዕ ቅዱስ አቡነ ባስልዮስ ጊዜ የሚነገርላቸው ታሪክ ብዙ ሊቃውንት የቅኔ ሊቃውንት በቅዱስነታቸው ፊት ቅኔ ያቀርባሉ። የኔታ ይትባረክ ደግሞ ያሉ ታላቅ ሊቅ በመሆናቸው ቅኔ እንዲያቀርቡ ሲጋበዙ ምን ብለዋል? ማንኛውም የቅኔ መምህር ቅኔ ዘርፎ ይቀኛል፣ እኔ ግን እንደዛ አይደለሁም። አስቸጋሪ ቤት ስጡኝ እዚሁ ቅኔ ይቀኛለሁ ብለው አስቸጋሪ ቤት ተሰጥቷቸው መወድሱን አውርደው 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 እንትን ብለዋል እና እሳቸውም እንደተገኙ ቆጥረዋለሁ ለማለት ነው። በጣም በጣም የምናከብርህ ወንድማችን ሊቀ ትጉሃን ደረጀ ነጋሽ ዘወይንዬ፣ ጋዜጠኛ ነጋሽ በዳዳ በእጅጉ በእጅጉ በእውነት ላመሰግናችሁ እወዳለሁ። እስቲ አመስግኑልን በእውነት ይህን መርሃ ግብር ያዘጋጃችሁ የሰገል አባላት ሁላችሁም፣ የካሲዮፒያ የስራ ክፍል ኃላፊዎች፣ እግዚአብሔር አምላክ ክብር ምስጋና ለስሙ ይሁን። አጭር ነገር ነው ልናገር የምችለው። ቅድም ዶክተር ስለ ኢትዮጵያ ሲናገር ውስጤን ኮረኮረኝና ስለ ኢትዮጵያ ትንሽ ብናገር መልካም ይመስለኛል። ትንሽ እኔ የምናገርበት እንትኑ ከፍ ያለ tone ነው። ምን ማለት ነው? ኢትዮጵያ ምን ናት ብትሉኝ፣ መጀመሪያ ማህፀን ውስጥ እያለሁ ፈሳሹን ሁሉ ስወስድባት የነበረው እትብቴ የተቀበረባት ናት። አንድ ሁለተኛ እናት ናት። እናት ፈጭታ ጋግራ ልጆቿን እንደምትመግብ ሁሉ ከከርሷ ወይም ከማህፀኗ የወጣውን እህል ስመገብ ኖሬያለሁ። ጥበቧን ተመግቤያለሁ። በላይዋ ላይ ተመላልሻለሁ። መጨረሻ ደግሞ እኔ በላይዋ ላይ ሲሄድ እሷ ደግሞ ከታች ሆና ስታስተናግደኝ ከዚህ ዓለም ስንለይ ደግሞ ምኗ ውስጥ እገባለሁ? ሆዷ ውስጥ እገባለሁ ማለት ነው ተመልሼ እና ኢትዮጵያ እሆናለሁ ነው። አሁን ኢትዮጵያዊ ነኝ። አፈሯ ውስጥ ስገባ ደግሞ የእሷ የምድር አካል ስሆን ኢትዮጵያ እባላለሁ። ግን እኔ ከዛ አልፋለሁ። ምክንያቱም ክርስቲያን ነኝ። ከሞት እንደምነሳ አምናለሁ። ከሞት ስንነሳ ክርስቶስ ዳግመኛ ሲመጣ አፈር የሆነው ወይም ኢትዮጵያ የሆነው የተበተነ ስጋዬ መልሶ ምን ይሆናል? ይሰበሰባል፣ እነሳለሁ። እውነት ሐሰት? በጣም በራሱ ሽልማት ነው። መመረጥም ስለሆነ ለዚህ ክብር ስላጫችሁኝ እግዚአብሔር ያክብርልን። ያለንበት ደግሞ ካሲዮፒያ ሆቴል ነው። በጣም እኮ ይገርማል። የ coincidence አይደለም ወይም ግጥጥሞሽ አይደለም። ሁሉ ነገር የተወሰነና ስርዓት ያለው ነው። የዛሬ 4000 ዓመት ከአክናውስ ሳባና ከነክህቲ ካልንሶ በመቀጠል 19 ዓመት ኢትዮጵያን የመራች ካሲዮፒያ የሴቶች ሁሉ አውራ ሰማይን መመርመር የጀመረች እነ ሉሲያን በሁለተኛው ክፍለ ዘመን ተነስተው ያደነቋት The Ethiopians were the first to invented the science of stars and gave name to the planet። ይኸው ስዕሏ ይመስክር። ለመጀመሪያ ጊዜ ስነ ከዋክብትን ሳይንስ ያወቁ፣ ለፕላኔት ስያሜ የሰጡ፣ ለግብፃውያን ይህን ጥበብ ሲያሰለጥኑ የኖሩ፣ ግብፃውያን እንኳን እንደ ኢትዮጵያ መረዳት አቅቷቸው ትንሽ አስቸግረዋቸው ነበረና ለመጀመሪያ ጊዜ ህብረ ኮከብን አይታ ካሲዮፒያ ሰይማ፣ ልጇ አንድሮሜዳ ሰይማ፣ ሴፌዎስ ሰይሞት ዛሬ በዓለም ካርታ ላይ ኢትዮጵያ ብቻ፣ አይገርምም? ኢትዮጵያ ብቻ በካርታ ሰፍራለች። ከ88ቱ ህብራተ ከዋክብት ውስጥ እንደ ሀገር የተጠቀሰች ኢትዮጵያ ናት። እኛ ደግሞ የነዛ ትውልድ አስቀባዮች በመሆናችን በዚህ ዙሪያ ደግሞ እግዚአብሔር ፈቅዶ ከ3 4 ዓመት በፊት HD 16175 የሚባል ኮከብና እሱን orbit የሚያደርግ exoplanet ተገኝቶ የተገኘ በአንድሮሜዳ constellation። አሁን ካሲዮፒያ ሆቴል አለ፣ አንድሮሜዳም አለ። ታውቃላችሁ። ከኛ መርሃ ግብር በኋላ ነው እና ግዴታችሁ ነው ኬክ ማዘጋጀት ለስማችን እና ሰይሙት ተባለ። እኛም ተሳትፈን ነበር እንደ አንድሮሜዳ። ኮከቡ ቡና ሲባል exoplanet ኡ አቦል ተባለ እና እዚህ ውስጥ የተሳተፍን ሁላችን ሽልማት ተልኮልናል እና ማዝነው ቡና በነፃ መጠጣት ነበረብን። አየች በሄድንበት እግዚአብሔር ይመስገን። እና አባቶቻችን ደግሞ ብራና ፍቀው ቀለም በጥብጠው ብር ቀርጸው ብዙ ጥበብ ስጋዊ ጥበብ መንፈሳዊ አስተላልፈውልናል። ያንን ነው የተነተን ነው። አባቶቻችን ሁሉን ሰርተው ፍሪጅ ውስጥ ከተውት ሄዱ። እኛ ደግሞ አሙቆ መብላት አቃተን ስንል አንድ ሊቅ ተነሱና መጋቢ አዲስ አሉኝ። አቤት፣ ለማሞቅም እኮ ሙያ ይፈልጋል አሉ። እሱም ለካ እውነት ነው አልኩኝ። በጣም የረቀቁ ነገሮች እኮ ነው የጻፉልን አባቶቻችን። እና አሁን ኢትዮጵያን ያህል ታላቅ ሀገር 69 ዓመት ካስቆጠረ ጎልማሳው ናሳ ጋር ማነጻጸር በራሱ በጣም እኮ ይከብዳል። 4000 ለ69፣ 4000 ጎል ለ69 ማለት ነው። እና ሰዎች ምን ያህል ራሳቸው እንደጣሉ ሳስብ በጣም በጣም አዝናለሁ። እና እኛ ግን እንደ አንድሮሜዳ የሰራ ነው። ጥንት አባቶቻችን በዚህ ጥበብ ተራቀዋል፣ ሳይንሱም ተራቋል። እኛ መሰረት አለን ብለን ያንን እየተነተንን በስፋትና በዝርዝር አቅርበነዋል። ይህ ብቻ ሳይሆን እነ ላሊበላ አውሮፓውያን ቴሌስኮፕ ሳይሰሩ ቤተ ገብርኤል ላይ ቴሌስኮፕ ማስቀመጫ ሰርቶ ሰማይን ይመለከት ነበር። በእድሳት ሰበብ ነው ያችን የደፈኗት። እና እኔ ደብዳቤ ጽፌያለሁ ያኔ በነበረው ነበር፣ ለምን ተደፈነ ይሄ ቦታ እኮ የአፍሪካ ቅርስ ነው እኮ ሰማይ መመልከቻችን ነው የሚል ሀሳብ ሁሉ አቅርበን ነበር። እና በእውነት የኢትዮጵያ እውቀት ፈተና ቢበዛውም ግን ኢትዮጵያ አሸናፊ ናት፣ ሁሌ ታሸንፋለች። እና በግዕዝ ቋንቋ ላይ አጭር ነገር ተናግሬ ያበቃለሁ። በዓለም ውስጥ ብዙ ሺህ ቋንቋዎች አሉ። Alphabet ያላቸው ግን በጣም በጣም በጣት የሚቆጠሩ ናቸው። ከ alphabet ም ደግሞ ተመርጦ ፊደሉ ቀመር ያለው ደግሞ ኢትዮጵያ፣ እስራኤልና ግሪኮች ናቸው። ደስ አይልም? ይህ እኮ በጣም በጣም የሚገርም ነው። እና ቀመረ ፊደል ይባላል። ግዕዝ ታላቅ እውቀት ነው። በውስጡ ያለው አንዱ ፊደል ብቻ ወደ 8 ትርጉም አለው። እኔ በዚህ ዓመት ከሰራው ስራ የሚያስደስተኝ ከ450 በላይ ተማሪዎች አስተምር ነበር ይህን ቀመር ማለት ነው። እና በጣም ሰሜን አሜሪካ እያለሁ ያኔ ነበር ሊቀ ትጉሃን አላስታውስም፣ ስብሰባ ነበረ። ምንድን ነው? Virtual ስብሰባ ነው። ዓለም ውስጥ ያሉ ሳይንቲስቶች ናቸው የተሰበሰቡት፣ ትልልቅ ምሁራን ናቸው። ስብሰባው በ cyber security በ AI ምናምን ዙሪያ ነው። ምንድን ነው? ሁሉም ነገር ፊደልና ቁጥር ነው። እኔ ያቀረብኩት ያን ጊዜ የኢትዮጵያ ፊደል ያለው ሳይንሳዊ ቀመር የሚል ነው እና በጣም የተደነቀ ነበረ። ዛሬ cryptography ከመሰራቱ በፊት ቀደምት ኢትዮጵያውያን ተራቀው ብራና ፍቀው ቀለም በጥብጠው cryptography ነበራቸው። ህቡዕ የሆነ ስውር የሆነ የደህንነት መግባቢያ ማለት ነው። እስከዛ ደረጃ ነው ግዕዝ የተደነቀውና wake up ነው፣ ነቃ በሉ። አንድ ነገር ፈተና ከበዛበት ዋጋ አለው ማለት ነው አይደል? ዲልማን ይመስለኛል ስለ ኢትዮጵያ ለማወቅ ከፈለግ ሶስት ነገርን ማወቅ አለባት። ስንት? ሶስት። ቅድም ዶክተር ሶስት ነገር አመጣኝ አለ። አንደኛው አለ ግዕዝ ነው አለ። ሁለተኛውም ግዕዝ ነው አለ። ሶስተኛውም ግዕዝ ነው አለ። በቃ ያችሁ እና ነቃ ቢል ተማሪው ጥሩ ነው። ደግሞ ምን አገባው የኢትዮጵያ እውቀት በኢትዮጵያውያን መማር አይችሉም እንዴ? በሀገሯ ኢትዮጵያ እውቀቷ ሊሰደድ አይችልም፣ ዘመን ቀመሯ ሊሰደድ አይችልም ብለን የተነሳ ነው። ጸሎታችሁ ይርዳን። በእውነት ትልልቅ ስራዎች እየተሰሩ ነው። በእውነት ሐኪም ዮሐንስም በዚህ አድናቆቴን በሀገር በቀል መድኃኒት ዙሪያ በጣም በጣም ትልቅ ትልቅ ስራ እየሰራ ወንድማችን ነው። ክብር ስጡልኝ እስቲ በእውነት በጣም አሃዱ ሬዲዮ ጥቤንም ሳናደንቅ አናልፍም። አክብሩልን። በእውነት ትልልቅ ስራ እየሰሩ ያሉ ወንድሞቻችን ናቸው። ለግርዶሹ እግዚአብሔርን ማመስገን ይገባል። ለምን እኔ ቀኑን እከታተላለሁ። ነሐሴ 27፣ ነሐሴ 28፣ ነሐሴ 29፣ ነሐሴ 30 ወጥቼ ሰማዩን አየው ነበረ። ጳጉሜ አንድማ የነበረው ደመና፣ ዝናብ፣ መብረቅ የተለየ ነበር። ልክ ጳጉሜን 2 ትዝ ይላችኋል። ሁላችን በዛ ሰገነት ላይ ነበረ። እግዚአብሔር ሰማዩን ገፎ ተመልከቱ። ግርዶሹ እኮ ባይታይም ቢታይም ምንም ችግር የለውም ይታያል። ግን ደመና ከሸፈነው ሚሊዮን ጉንዳኖች ነው ላያችን ላይ የሚሰፍሩትና እግዚአብሔር ቸር ነው። ምክንያቱም ዓለም ሁሉ ቢተዋችሁ እሱ ከእናንተ ጋር ካለ አሸናፊዎች ናችሁና ያን ጊዜ የመስከረም ሰማይ መስሎ ደመናው ተገፎ ልክ በሰዓቷ ያን ግርዶሽ ማየት ማለት አልፋ እግዚአብሔር ከኛ ጋር ነው ማለት ነው። አሸናፊዎች ደመና እንዲሆን የተመኙም ሳይኖረው አይቀርም። ግድ የለም ብያለሁ እኔም ጠበል ካላስጮኸ ምኑን ጠበል ሆነው ነው። ጠበል ነው እና ጠበል ካስጮኸ ነው ጠበልነቱ የሚታወቀው። እና በእውነት ትልቅ ስራ ተሰርቷል። ዶክተር ጌትነት ፈለቀ ታላቅ ሳይንቲስት ነው። ውጪ ከማውራት መጥቶ መስራት ይሻላል አይደለም? ውጪ ከማውራት መጥቶ መስራት አይሻልም? እሱ astrophysicist ነው፣ መጥቶ ለኢትዮጵያ እየሰራ ነው። ክብር ይገባዋል እላለሁ። ጋዜጠኛችን መልኬ በጣም በጣም ክብር ያለንን ሁለት ወንድሞች በተቸገሩ ሰዓት አለው ያልክ ወንድም ነህ። አልፋ እግዚአብሔር ይባርክ። በእውነት በጣም እናመሰግናለን። አርቲስት ትዕግስት ደረጀ ምክሩ በጣም የምንወደው ዘቀርሜሎስ አክብሩልን ሁሉንም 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 እና በእውነት ሚዲያችሁን ይባርክልን። ይሄ የእኛ መሸለም አይደለም፣ ሌሎች ይነሳሳሉ። እኛማ ተሸልመን ተሸልመን በቅቶናል። በጣም ብዙ ኢትዮጵያ ማገልገል በራሱ ሽልማት ነው። መጻሕፍት መጻፍ በራሱ ሽልማት ነው እና ሌሎች ወንድሞች እንዲነሳሱ፣ እህቶቻችን እንዲበረታቱ ታደርጋላችሁ። አንድ ኮሜዲያን ነበረ፣ ስሙን አልናገርም። ምን አለ? ውጭ ሀገር ሰው ጥሩ ስራ ሲሰራ ምን ይሰጠዋል? Award ይሰጠዋል አይደለ? Award ሽልማት ነው አይደለ? እኛ ደግሞ award ሳይሆን አዋርድ ነን አለ። እና ተመልከቱ፣ በዚህ ደረጃ ነው። እግዚአብሔር አምላክ የተመሰገነ ይሁን። ነገ ደግሞ ትልልቅ ስራ እንድንሰራ እግዚአብሔር ይፍቀድልን። 2018 የስራ ዓመት እናደርገዋለን። ብዙ መጻሕፍት የምንተረጉምበት ረቂቅ የሆነ እውቀትን የምንገልጽበት ዓመት እንደሚሆን እናምናለን። ለዚሁም ክቡራን አባቶቻችን በረከታችሁ ጸሎታችሁ ይደርብን እላለሁ። በእጅጉ እግዚአብሔር ያክብርልን።
እናመሰግናለን። ሚዲያው እንዲቀና ነጋሽ ሚዲያም እገዛ አደረገልን። ዛሬ እህት ኩባንያ ሆነን አንዳችን ለአንዳችን እየጮህን ስራ እየሰራን ነው ያለነውና እኔና ጋዜጠኛ ነጋሽ ዛሬ የተለቀቀ ፊልም ላይ የሁለቱ ታራሚዎች ወግ የሚል ለቀናል። እንግዲህ ታዩታላችሁ፣ ድጋሚ እንዳያርሙን እንጂ አቅርበናል። የሁለቱ ታራሚዎች ወግ ሁለታችንም ስንረዳዳ ስንደጋገፍ ነበር። አብሮነት ነው በቃ አብሮነት፣ አይዞ በርታ ወንድሜ ማለት በጣም ደስ ይላልና እና እግዚአብሔር በቸርነቱ አድርሶናል። ለሚቀጥለው ደግሞ የተሻለ ዝግጅት እንደሚኖር ይህንን የምትከታተሉ አክብሮታችሁን እንድትሰጡ አደራ እንላለን። ክቡር አባታችን በጸሎት መርሃ ግብሩን ያጠናቅቃል።
እንግዲህ ዶክተር ሮዳስና መጋቢ ሐዲስ፣ በአብዛኛው መጋቢ ሐዲስ ዶክተር ሮዳስን እኛ ሳይሆን የሚያውቋቸው በክፍለ ሀገሩ ቢሆን ልጆቻችን ያውቋቸዋል። ከኛ በላይ ጥቅማቸውን ያውቃሉ፣ ጣዕማቸውን ቀምሰዋቸዋል። እና ሁለቱ ወንድሞቻችን ዶክተር ሮዳስ መጋቢ ሐዲስ ዶክተር ሮዳስ እና ዶክተር ጌትነት ፈለቀ የተቀበረውን መክሊት በቁፋሮ ላይ ናቸው። ልናግዛቸው ይገባል ማለት ነው። በሀሳብም በሞራልም ልንደግፋቸው ይገባል። በእውነት ብዙ ጊዜ አልተለመደም። በሁላችንም ብዙ እኮ የተቀበሩ ወንድሞቻችን የማይናገሩ የተቀበሩ መጽሐፍት የሆኑ library የሆኑ ሊቃውንተ ቤተክርስቲያን አሉ። እነሱ ውስጥ ይውጡ ይውጡ ይናገሩ እና እናንተ የጀመራችሁት በእውነት እንግዲህ ይህችን ታላቋን ቤተክርስቲያን እንግዲህ አባቶቻችን እስቲ አስቡት። እግዚአብሔር አምላካችን አሁንም በእውነት ሀሳባችን ያስፈጽማል፣ እናንተንም ይጠብቅልን። በእናንተ ብቻ እንዳይቀር ብዙ ልጆችን ውለዱ፣ ብዙ ልጆችን ውለዱ። እንዳረገዛችሁ አትቅሩ። በእውነት ብዙ ይጠበቅባችኋልና እናንተን የሚያዩ እናንተን አርአያ የሚያደርጉ ብዙ ልጆቻችን ስላሉ እግዚአብሔር አምላክ እውነት ይህንን ስራችሁን እስከ ፍጻሜ እንዲያደርስ ፈቃድ ይሆንልን። እዚህም የተገኛቸው እውነት አክብረ እንዲህ አይነቱ ነው መቅናት፣ ለእንዲህ አይነቱ መልካም ነገር ነው እና ይህም መልካም ነገር አስባችሁ እዚህ ቦታ ተገኝታችሁ አይዞህ አለን ያላችሁት ወንድሞቻችን፣ እህቶቻችን፣ ባለሙያዎች ሁላችሁም እግዚአብሔር ይጠብቃችሁ። እውነት አንድነትን ፍቅርን ይስጥልን፣ የታመሙትን ይፈውስልን፣ ሕፃናቱን ያሳድግልን፣ የሞቱትን ሁሉ ነፍሳቸውን ይማርልን፣ ያዘኑትን የተጨነቁትን ሁሉ ያረጋጋልን፣ አእምሮ ልቦናችን ይመልስልን አምላካችን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ጥፋት አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርክልን ይቀድስልን።
የነበረውን የእውቅና መስጠት የአክብሮት ዝግጅት ያቀረበላችሁ ቦሌ መድኃኔዓለም ከሃርመኒ ሆቴል ጀርባ የሚገኘው ኢትዮጵያዊቷን ንግሥት ኢትዮጵያዊቷን ኮከብ ውለታዋን በማሰብ የተሰየመው ካሲዮፒያ ሆቴል ነው። በዓለም ላይ ያላችሁ ሰዎች ወደ ኢትዮጵያ ስትመጡ ይህንን ጻዳ የሆነ እጅግ መልካም መስተንግዶ ያለበትን ሆቴል እንድትጎበኙ ጥሪያችን እናቀርባለን። ያዘጋጁት ነጋሽ ሚዲያና ደረጀ ዘወይንዬ ሚዲያ ነው። በ decor ሄኖክን ከልብ እናመሰግናለን። በነፃ ይህንን ሙያዊ እቃውን አምጥቶ አግዞናልና ሁላችሁንም ስለተገኛችሁ ከልብ እናመሰግናለን። እንግዲህ ዝግጅታችን ይህን ይመስላል። በዚህ ላይ የተሻለ ነገር እንደሚኖር ተስፋ እናደርጋለን። በሚቀጥለው በሌላ ዝግጅት ነጋሽ ሚዲያና ደረጀ ዘወይንዬ ሚዲያ እንጠብቃችኋለን። እስከዛው ስትሄዱ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችሁ፣ ክፉ አይንካችሁ። ሰላም ለኢትዮጵያ ይሁን። አሜን።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት።